ተገልጋዩ ማህበረሰብ ወደ አገልግሎት ሰጪ ተቋማት የመሄድ ውስንነቶች ቢታዩበትም ተቋማት መደበኛ አገልግሎት እየሰጡ መሆናቸውን አሚኮ ያነጋገራቸው የምስራቅ ጎጃም ዞን ነዋሪዎች ተናግረዋል። በሁሉም አካባቢዎች ተቋማት ወደ ተሟላ አገልግሎት እንዲመለሱ እየተሰራ መሆኑን የምስራቅ ጎጃም ዞን አስተዳደር ገልጿል። ማማነሽ ገኒ።
በምስራቅ ጎጃም ዞን በጸጥታው ችግር ሰብአዊና ቁሳዊ ውድመት መድረሱን የዞኑ አስተዳደር ገልጿል። አሁን ላይ በአካባቢው ያለው የጸጥታ ሁኔታ መሻሻል ማሳየቱን በምስራቅ ጎጃም ዞን የአዋበልና የደባይ ጥላትግን ወረዳ ነዋሪዎች ለአሚኮ ተናግረዋል።
የከተማችን የሮማኔ ሕዝብ ሰላም ፈላጊ ነው። አምራች ሀገር ነው። የስራ ሀገር ነው። በጥቂቱ በጥቂቱ ሰርቶ ብዙ ምርት አግኝቶ የሚጠቀም አርሶ አደር ያለበት አካባቢ ነው። በተጨባጭ አሁን ያለው የሰላም ሁኔታ አንጻራዊ ሰላም አለ።
አገልግሎት ሰጪ ተቋማት መደበኛ ስራቸውን እየሰሩ ስለመሆናቸውም ነዋሪዎች ያነሳሉ።
ያው ተገልጋይ ብዙም ባይኖርም ድሮም እየከፈትን እየሰራን አንዳንድ ነገሮች እየሰራን እንገኛለን። ዞሮ ዞሮ እንደ ድሮ ገጠር ላይ ወጥቶ ዘና ብሎ የሙያ ድጋፍ እየተደረገ እንዳልሆነ ቢያዝ የሚል ሀሳብ ነው ያለኝ።
አይ፣ አገልግሎት ሰጪ ተቋማት አሁን በአግባቡ አገልግሎት እየሰጡ ያሉበት ሁኔታ ያለ። አሁን ግብርናም በደንብ ማዳበሪያ እያሰራጨ ያለበት ሁኔታ ነው ያለ። በወረዳ ያለው ግብዓት በሙሉ የተራገፈ በወረዳ ደረጃ ስለሆነ በወረዳ ላይ ከሁሉም የወረዳ ቀበሌዎች ከጫፍ እስከ ጫፍ እየመጣ በአግባቡ ማዳበሪያውን እየወሰደ ያለበት ሁኔታ ነው ያለ። ገቢዎችም በአግባቡ ግብሩን እየሰበሰበ ገቢ እየሰበሰበ ያለበት ሁኔታ ያለ። ሁሉም ተቋማት አሁን እንቅስቃሴ ላይ ናቸው። ምንም ችግር የለም። ሁሉም ስራ እየሰሩ ነው።
በምስራቅ ጎጃም ዞን ከተወሰኑ ወረዳዎች በስተቀር በአብዛኞቹ አካባቢዎች የተረጋጋ ሰላም መኖሩን ያነሱት የዞኑ ምክትል አስተዳዳሪ ዋላ አባተ ለዚህም የህብረተሰቡ የንቃት ተሳትፎ የጎላ ሚና ነበረው ብለዋል።
ያለምንም የመንግስት የጸጥታ ኃይል ድጋፍ በራሳቸው የአካባቢውን ጸጥታ የማስከበር እንቅስቃሴ በብዙ ወረዳዎችና ቀበሌዎች እየታየ ነው ያለ። ይሄ ተጠናክሮ የሚቀጥል ነው። ጥሩ እንትን ስላለ ማለት ነው።
በአካባቢው ያለው የሰላም ሁኔታ መሻሻል የልማትና የመልካም አስተዳደር ስራዎችን ለመስራት መቻሉን ያነሱት የዞኑ ምክትል አስተዳዳሪ ሁሉም አገልግሎት ሰጪ ተቋማት በተሟላ ሁኔታ አገልግሎት እንዲሰጡ ጥረት እየተደረገ ስለመሆኑም ገልጸዋል።
በብዙ ቦታዎች በተለይ ወረዳ ማዕከል አካባቢ ተረጋግቶ ስራ እየሰራ ነው ያለ። መደበኛ ስራ ሊያስብል በሚያስችል መንገድ ማለት በአዳጊ በሆነ መንገድ አገልግሎት እየሰጡ ነው ያሉት። ነገር ግን አንዳንድ ቦታዎች ላይ አሁንም ቢሆን የበለጠ በተለይ ለሕዝባችን ተገቢውን የሆነ አገልግሎት ለመስጠት የሚያስችል ነባራዊ ሁኔታ ለመፍጠር እንደምታውቁት አንዳንድ ቦታዎች ላይ ቢሮዎቹ ሙሉ ለሙሉ የወደሙበት እነዚህን የማስተካከል ስራ እየተሰራ ነው ያለ። I hope በአጭር ጊዜ ውስጥ already ስራውም በጥሩ ሁኔታ ስላለ ይሄ ይፈታል ብዬ አስባለሁ።
በቀጣይም ህብረተሰቡን በማሳተፍ የተሻለ አገልግሎት ለመስጠት መስራት ይጠይቃል ብለዋል ምክትል አስተዳዳሪው።